ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃሺ ቢዝነስ ተከታታዮቻችን እንዴት ናችሁ? ነጃሺ ቢዝነሳችን ተጀምሯል። እንግዲህ ላለፉት ሳምንታት በነጃሺ ቲቪ ነጃሺ ቢዝነሳችንን እየተከታተላችሁን ሀሳብ አስተያየታችሁን እየሰጣችሁን ቆይታችኋል። እየተከታተላችሁን ስለሆነ እጅግ ደስ ይለናል። እጅግ አድርገን እናመሰግናለን። በዛሬው ነጃሺ ቢዝነሳችን እንግዲህ ልክ እንደ ሁልጊዜው ወቅታዊና አጫጭር የቢዝነስ መረጃዎችን ወደ እናንተ እናደርሳችኋለን። ከዛ ባለፈ በእንግዳ ሰዓታችን ቆይታ እናደርጋለን ከእንግዳ ጋር። የእንግዳ ሰዓታችንንም የምንጋብዛችሁ ነው የሚሆነው። ከዛ ባለፈ ግን ምናልባት አዳዲስ የቢዝነስ ጅማሬ ላይ ያላችሁ ተመልካቾች ካላችሁን፣ እንዲሁም የተለያየ ድርጅት ያላችሁ ከኛ ከነጃሺ ቢዝነስ ጋር አብረን መስራት እንፈልጋለን የምትሉ ተመልካቾች ካላችሁን ከስር ባለው ስልክ ቁጥር ደውሉልን፣ ደስ ብሎ እንቀበላቸዋለን። የዛሬው ነጃሺ ቢዝነሳችን ተጀምሯል። ቀዳሚ ያደረግነው የመረጃ ሰዓት ፕሮግራማችንን ነው። እንግዲህ ላለፉት ጊዜያት የተለያዩ በተለይም ከቢዝነስ ጋር የተያያዙ መረጃዎች ወጥተዋል። እነዛ መረጃዎች በአንድም በሌላም መልኩ ከኛ ሕይወት ጋር ይገናኛሉ፣ ይጠቅሙናል ብለን ያሰብናቸው መረጃዎች ናቸው። በተለይም ደግሞ ከውጭም ከሀገር ውስጥም የተሰሙ አዳዲስ መረጃዎችን እስከዛሬም ስናካፍላችሁ ቆይተናል። ዛሬም አዳዲስ የቢዝነስ መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ ያደረኩት መረጃ ዘምዘም ባንክን ይመለከታል። ዘምዘም ባንክ እንግዲህ የተለያዩ በተለይም ደግሞ ከ Islamic finance ጋር በተያያዘ ብዙ ስራዎችን ሲሰራ እንደቆየ ይታወቃል። ከሰሞኑ ደግሞ አዲስ ነገር ዘምዘም ባንክ በተለይም ከዩኒቨርሲቲዎች ጋር አብሮ በመስራት የዩኒቨርሲቲው ማህበረሰብ በ Islamic finance ለማስተማር እየሰራ መሆኑን ተሰምቷል። ዘምዘም ባንክ ከሀረማያና ከድሬዳዋ ዩኒቨርሲቲዎች ጋር በትብብር ለመስራት የሚያስችለውን የመግባቢያ ስምምነት ሰነድ መፈራረሙን አስታውቋል። ይህ ታሪካዊ ስምምነት ዘምዘም ባንክ ከከፍተኛ ትምህርት ተቋማት ጋር በማስተሳሰር ባንክ ነክ በሆኑ መስኮች ላይ በጋራ ለመስራት ያለመ እንደሆነ ተነግሮለታል። በዚህም ለዩኒቨርሲቲ ማህበረሰቦች የሸሪአ መርህን የተከተሉ የባንክ አገልግሎቶችን በቀላሉ ተደራሽ ለማድረግ ያለመ እንደሆነ ነው የተነገረው። የማህበረሰቦችን ችግር ለመፍታት በሚደረገው ጥረት የወለድ አልባ ፋይናንስ ግንዛቤን ለማሳደግ ስልጠናዎችም ላይ በጋራ ለመስራት የታሰበ እንደሆነም ተነግሯል። በቢዝነስ፣ በኢኮኖሚክስ እና በማህበረሰብ አገልግሎት ላይ ያተኮረ የጋራ ምርምሮችም ይደረጋሉም ተብሏል። እንዲሁም ደግሞ ለዩኒቨርሲቲ ተማሪዎች የተግባር ልምምድ ወይም entrepreneurship እድሎችን መፍጠር አንድ የስምምነት አካል መሆኑም ተነግሯል። ስምምነቱ የዘምዘም ባንክ ምክትል ፕሬዚዳንት አቶ አብደላ አደም፣ የድሬዳዋ ዩኒቨርሲቲ ፕሬዚዳንት ዶክተር ኡባህ አደም እና የሀረማያ ዩኒቨርሲቲ የምርምርና ማህበረሰብ ጉድኝት ምክትል ፕሬዚዳንት የሆኑት ዶክተር ኢስሐቅ ዩሱፍ በተገኙበት ነው የተፈራረሙት። የዘምዘም ባንክ ምክትል ፕሬዚዳንት የሆኑት አቶ አብደላ አደም ይህ አጋርነት የባንክን ማህበራዊ ኃላፊነት ከማጠናከር በላይ በእውቀት ላይ የተመሰረተ ማህበረሰብን ለመገንባት የምናደርገውን ጥረት ያግዝልናል ሲሉ ተደምጠዋል። የድሬዳዋ ዩኒቨርሲቲ ፕሬዝዳንት የሆኑት ዶክተር ኡባህ አደም ደግሞ አማራጭ የባንክ አገልግሎቶችንና አካታች የባንክ ስርዓትን ይዞ ከመጣው ዘምዘም ባንክ ጋር በትብብር መስራት ለዩኒቨርሲቲው ማህበረሰብ በርካታ ጠቀሜታ ይኖሩታል ሲሉ ተናግረዋል። የሀረማያ ዩኒቨርሲቲ የምርምርና የማህበረሰብ ጉድኝት ምክትል ፕሬዝዳንት የሆኑት ዶክተር ይስሐቅ ዩሱፍ በበኩላቸው ደግሞ የሁለትዮሽ ስምምነቱ የዩኒቨርሲቲው ማህበረሰብ የፋይናንስ አገልግሎት ከማግኘት አንጻር የጎላ ሚና እንደሚኖረው አጽንኦት ሰጥተው ተናግረዋል። በተጨማሪም እንግዲህ ሁለቱ የዩኒቨርሲቲዎች ፕሬዝዳንቶች ስምምነቱን ተቋማቸው የማስተማርና የማህበረሰብ አገልግሎት አቅም እንደሚያሳድግ እምነታቸውንም ገልጸዋል። ይህ ትብብር ለሁለቱ ተቋማት የጋራ ተጠቃሚነት የሚያረጋግጥና ለሀገራዊ ልማት አዎንታዊ አስተዋጽኦ የሚያደርግ ይሆናል ሲል ዘምዘም ባንክ አስታውቋል። ቀጣይ መረጃችን ያደረግነው ደግሞ የደረጃ ሀ ግብር ከፋዮችን በተመለከተ አዲስ የወጣ ማብራሪያ አለ። ይህም እንግዲህ የገንዘብ ሚኒስቴር የደረጃ ሀ የግብር ከፋዮች የቅድሚያ ግብር ክፍያ ጊዜን አስመልክቶ አዲስ ያወጣው ማብራሪያ ምን ይመስላል የሚለውን ላድርሳችሁ። ሚኒስተሩ እንዳስታወቀው የቅድሚያ ግብር የሚከፍሉ በየ3 ወር ሲሆን የጊዜ ሰሌዳው የሚጀምረው የሂሳብ ሪፖርቱ ከቀረበበት ወር ማብቂያ ጀምሮ እንደሆነ ተነግሯል። ሚኒስተሩ ለገቢዎች ቢሮ የጻፈው ደብዳቤ ላይ ግብር ከፋዮች የየ3 ወር የቅድሚያ ግብር ክፍያ የሂሳብ ሪፖርት ካቀረቡበት ወር በኋላ ባሉት 30 ቀናት ማለት ነው መፈጸም ይኖርበታል ሲል አስታውቋል። በዚህም ማብራሪያ ላይ እንደተጠቆመው የሂሳብ ሪፖርቶቹ በጥቅምት ወር የሚያቀርቡት ግብር ከፋዮች የመጀመሪያውን የቅድሚያ ግብር በየካቲት ወር፣ ሁለተኛውን በግንቦት ወር፣ ሶስተኛውን ደግሞ በነሐሴ ወር ይከፍላሉ እንደማለት ነው። በተጨማሪም ዓመታዊ ግብራቸውን አጠቃላይ እስከ ጥቅምት ወር በመጨረሻ ድረስ መክፈል እንደሚኖርባቸውም በዝርዝሩ ላይ ተቀምጧል። ይህንን ተከትሎ የሂሳብ ሪፖርት የሚያቀርብበት ወር የግብር ክፍያ ማጠናቀቂያ ወር እንደሚሆንም የገለጸ ሲሆን፣ በዚህ መሰረትም አንድ ግብር ከፋይ በየ3 ወሩ የከፈለውን ቅድሚያ ግብር ከጠቅላላ ዓመታዊ ግብር ያነሰ ከሆነ የቀረው ልዩነት መክፈል ግዴታ እንዳለበትም አጽንኦት ተሰጥቷል። ሌላኛው መረጃችን ያደረግነው ደግሞ ህብረተሰቡ የሀገር ውስጥ ምርቶችን የመጠቀም ልምዱን ሊያሳድግ እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር መናገራቸውን ነው። ሚኒስተሩ ለሁለተኛ ጊዜ ያዘጋጀው የኢትዮጵያን ይግዙ የንግድ ሳምንት ከፊታችን ነሐሴ 24 እስከ ነሐሴ 29 ቀን 2017 ዓመት በኢትዮጵያ በጥራት መንደር ይካሄዳል ተብሏል። በንግድ ሳምንቱ እንግዲህ ከ200 በላይ የንግድ ማህበረሰብ አባላት ምርትና አገልግሎታቸውን ያስተዋውቃሉ ተብሎ ነው የሚጠበቀው። የሚኒስተሩ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ የሆኑት አቶ ወንድሙ ፍላቴ የሁነቱ ዓላማ ዜጎች በሀገር ውስጥ ምርት የመኩራትና የሀገር ውስጥ ምርቶችን በመጠቀም ባህል ማሳደግ ዓላማው አድርጎ የተነሳ መሆኑን ከኢዜአ ጋር በነበራቸው ቆይታ ተናግረዋል። የሀገር ውስጥ ምርትን ከመጠቀም ባሻገር ጥራቱንና ደረጃውን የጠበቀ ምርት በማምረት ተወዳዳሪ መሆን ታሳቢ ያደረገ መሆን አለበት ሲሉም ተናግረዋል። የንግድ ሳምንቱ በአምራቹና ሸማቹ መካከል የገበያ ትስስር ለመፍጠር እንዲሁም ምርቶችን በተመጣጣኝ ዋጋ ለማግኘት እንደሚያስችልም ተናግረዋል። 200 ሺህ ሰዎች የንግድ ሳምንቱን ይጎበኛሉ ተብሎ እንደሚጠበቅ ጠቁመው የፖሊሲ አውጪዎች፣ የንግድ ማህበረሰብ አባላት፣ ሸማቾችና የንግድ ባለሙያዎች የሚሳተፉበት የፓናል ውይይት ይኖራል ሲሉም ተናግረዋል። በውይይቶቹ የወጪ ንግድ ገቢን ማሳደግ፣ ንግድን ማዘመን፣ የሀገር በቀል ምርቶችን ግብይት ተደራሽነት ማሳደግ፣ ተወዳዳሪነትና ተጓዳኝ ጉዳዮች ላይ አዳዲስ መፍትሄ ሀሳቦችን እንደሚቀርቡም ተናግረዋል። የንግድ ሳምንቱ በጥራት መንደር መካሄዱ ከማምረት ባለፈ ለጥራት የተሰጠውን የተለየ ትኩረት የሚያሳይ ይሆናል ሲሉም አንስተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው ኢትዮጵያ ታምርት ንቅናቄ የሀገር ውስጥ ተኪ ምርትን በመጨመር ከፍተኛ አስተዋጽኦ እንዳበረከተም ተናግረዋል። የወጪ ንግድ እምርታ ወደ ውጭ የሚላኩ ምርቶችን ብዛትና አይነት መጨመር እንዲሁም ወደ ህጋዊ የንግድ ስርዓት የሚገቡ ነጋዴዎችን ቁጥር ማሳደግ ለሀገር ውስጥ ምርት እድገት የበኩሉን ሚና እየተጫወተ እንደሚገኝም ተመላክቷል። አቶ ወንድሙ ዜጎች የኢትዮጵያ ምርትና አገልግሎቶችን እንዲጎበኙና እንዲሸምቱ ጥሪያቸውንም አቅርበዋል። አሁን ደግሞ ከውጭ ሀገር የተገኙ የቢዝነስ መረጃዎችን ላድርሳችሁ። ቀዳሚ ያደረግነው ሳዑዲ አረቢያ ነው። እንግዲህ ሳዑዲ አረቢያ ከአሜሪካ ኩባንያዎች ላይ ያላትን ድርሻ መሸጧ ተሰምቷል። የሳዑዲ አረቢያ ወደ 1 ትሪሊየን ዶላር የሚጠጉ ሉዓላዊ የሀብት ፈንድ በበርካታ በአሜሪካ የተዘረጉ ዘርፎች ኩባንያዎች ማለትም እንደ ሜታ፣ ሾፒፋይ፣ ፔፓል እና በሌሎችም ኩባንያዎች ላይ በሁለተኛው ሩብ ዓመት ውስጥ ያለውን ድርሻ መሸጡን ይፋ በተደረጉ የደህንነት ሰነዶች ላይ ተገልጿል ነው የተባለው ዘገባው። የህዝብ ኢንቨስትመንት ፈንድ የአሜሪካ አክሲዮን ገበያዎችን በሚያዝያ ወር ከዩኤስ ታሪፍ ፖሊሲ ጋር በተያያዙ ሩብ ጊዜ ውስጥ በአሊባባ ግሩፕ፣ ኑ ሆልዲንግ እና ፌዴክስ ውስጥ ያሉ ድርሻቸውንም ሸጧል ተብሏል። ሳውዲ በመጋቢት ወር መጨረሻ 667,996 በመጀመሪያ ደረጃ በሜታ፣ 1.25 ሚሊየን በመጀመሪያ ደረጃ በሾፒፋይ እንዲሁም 1.76 ሚሊየን በፔፓል አክሲዮኖች፣ 6.83 ሚሊየን የአክሲዮን የመጀመሪያ ክፍል ደግሞ በኑ ሆልዲንግ እንዲሁም 1.61 ሚሊየን በአሊባባ ስፖንሰር የተደረገ እንዲሁም ደግሞ 498,164 በፌድ ኤክስ የአክሲዮን ድርሻ እንደነበረውም ተነግሯል። ሳውዲ አረቢያ በ2030 ለማሳካት ያቀደችውን ራዕይ ለማሳካት ከሚጠቅሟት ሌሎች ኢንቨስትመንቶች ላይ ሀብቶቿን እየተጠቀመች መሆኑም ተነግሯል። በቅርብ ዓመት ውስጥ በኡበር፣ በኦፕን ኒው ታብ እና በሉሲ ሞተርስ በመሳብ የዓለም ብራንዶችን ከፍተኛ ድርሻ ወስዷል። በተጨማሪም ሊቭ ጎልፍ እና የእንግሊዝ እግር ኳስ ክለቦችን ኒውካስትል ዩናይትድን ጨምሮ የስፖርት ስራዎችን በመደገፍ ላይ መሆናቸውም የተነገረ ሲሆን፣ በአገር ውስጥ ደግሞ እንደ ኒዮም በቀይ ባህር ላይ የምትገኘውን የወደፊት ከተማ እንደ ቱሪዝም፣ ሎጂስቲክና ንጹህ ኢነርጂ በመሳብ ግዙፍ ፕሮጀክቶች ላይም በቢሊየን የሚቆጠሩ በጀቶችን ማፍሰሱን የሳዑዲ ኢንቨስትመንት ፈንድ አስታውቋል። ሳዑዲ አረቢያ እንግዲህ በቀይ ባህር ላይ ግዙፍ የሆነ ከተማ እየገነባች መሆኑን ከሰሞኑ በቢዝነስ መረጃችን አጋርቻችሁ ነበረ።
ሳውዲ አረቢያ በኒሆም ቀይ ባህር ዳርቻዎች ላይ የምትገነባው ጃሞ የተሰኘ የቅንጦት ከተማ ዓለም ላይ ከሚመረተው ብረት 20 በመቶውን የሚሆነውን በሙሉ ትጠቀማለችም ተብሏል። ይህ ግዙፍ ፕሮጀክት እንግዲህ 700 ልዩ የባህር ዳርቻ ቅንጡ ቪላዎችን፣ 500 ከፍታ ላይ የባህር ላይ አፓርትመንቶችንና በርካታ የቅንጦት ሆቴሎችን አካቶ የያዘ ፕሮጀክት ነው። ሁሉም እጅግ ማራኪ የሆነ የባህር እይታዎችን ለማቅረብም የታቀደ ዲዛይን አላቸውም ተብሏል። በከተማው መሀል ላይ በግል መርከቦች ለመንሸራሸር የሚያስችል ሰፊ ቦታ እንዳለውም ተነግሯል። የኒዮም ዋና ኢንቨስትመንት ኦፊሰር የሆኑት ማናም አልሞኔፍ ከ100,200 ስኩዌር ማይል በላይ የሚሸፍን ግዙፍ የግንባታ ፕሮጀክት ለአስርተ ዓመታት ትልቅ ግንባታ እቃዎችን ደንበኛ ለመሆን መዘጋጀታቸውን ተናግረዋል። በአሁኑ ሰዓትም እንግዲህ ሳዑዲ አረቢያ እንደ ሜታና ሌሎች ትልልቅ ኩባንያዎች ላይ ያላትን አክሲዮን መሸጧ ለዚህ ግዙፍ ፕሮጀክት አቅሟን ለማሰባሰብ ያለመ ነውም ተብሏል። የመጨረሻው የቢዝነስ መረጃችን ያደረግነው ሳዑዲ አረቢያና ሶሪያን ይመለከታል። እንግዲህ ሶሪያ ከረጅም ዓመት ጦርነት በኋላ ብዙ ኢኮኖሚዋ መውደቁን፣ መሰረታዊ ልማቶችን መሰረታዊ ነገሮችን መፈራረሳቸው ይታወቃል። ስለዚህም ሶሪያን ለማንሳት፣ ወደ ቀደምት ታላቅነቷ ለመመለስ፣ ኢኮኖሚዋንም ለመደገፍ በርካታ ሀገሮች ርብርብ እያደረጉ ይገኛሉ። ከነዛም ውስጥ ሳዑዲ አረቢያ ቀዳሚዋ ናት። ለዚህም ይረዳ ዘንድ ሳዑዲ አረቢያና ሶሪያ ኢንቨስትመንት ጥበቃ ስምምነት መፈራረማቸው ተሰምቷል። ሳዑዲ አረቢያና ሶሪያ የተፈራረሙት ስምምነት በሁለቱም ሀገራት መካከል የጋራ ኢንቨስትመንት ለመጠበቅና ለማስተዋወቅ የሚያስችል እንደሆነም ተነግሯል። በሪያድ የተደረገው ስምምነት በሀገሪቱ ኢኮኖሚና ኢንዱስትሪ ሚኒስተር መሐመድ ኒዳል አልሻራህ የሚመራው የሶሪያ መንግስት ባለስልጣንና የግል ዘርፍ መሪዎች ልዑካን ቡድን ተገኝተውበታልም ተብሏል። በስምምነቱ መሰረትም በሶሪያ ከ100 በላይ የሚሆኑ የመንግስት ድርጅቶች ከ20 በላይ የመንግስት ኤጀንሲዎች ጋር በመሆን ሪል ስቴቶችን፣ መሰረተ ልማትና ፋይናንስ እንዲሁም ቴሌኮሙኒኬሽን፣ ኢነርጂና ኢንዱስትሪን ጨምሮ 6.4 ቢሊዮን ዶላር የሚያወጣ ፕሮጀክቶችን ለመስራት የሚያስችል እንደሆነም ተነግሯል። የሳዑዲ ኢንቨስትመንት ሚኒስተር በኦፊሴላዊ ኤክስ ገጻቸው ላይ ባወጡት ጽሁፍ የቅርብ ጊዜው ስምምነት የኢንቨስትመንት ትስስሩን ጥልቀት የሚያንጸባርቅና በሁለቱ ሀገራት መካከል ልዩ የሆነ ትብብር ለመፍጠር የሚያስችል እርምጃ ነው ሲሉ ጽፈዋል። ሚኒስተሩ አክለውም ኢንቨስተሮችና ኢንቨስትመንቶችን መጠበቅ፣ ውህደትን ማፋጠን፣ ምቹ በሆነ ሕጎች የተደገፈ ደህንነቱ የተጠበቀ አካባቢን ማረጋገጥና የካፒታል ፍሰትን ወደ ቁልፍ ዘርፎች ማሳደግ ያጠቃልላል ሲሉም ተናግረዋል። ስምምነቱ እንግዲህ በሳዑዲ አረቢያና በሶሪያ አረብ ሪፐብሊክ መካከል ያለውን ታሪካዊና ኢኮኖሚያዊ ግንኙነት ጥልቀት ያሳያል ሲሉ ሚኒስተሩ በኤክስ ገጻቸው ላይ ጨምረው ገልጸዋል። የሳዑዲ ኢንቨስትመንት ሚኒስተር ካሊድ አልፋሊህ በሪያድ ስምምነት ወቅት መንግስት በሶሪያ ውስጥ የሳዑዲ ኢንቨስትመንቶችን ለማመቻቸትና ለማስተዳደር የግሉ ሴክተር ያቀረበውን ሀሳብ ይደግፋል ሲሉም ተደምጠዋል። በመሰረተ ልማት መስክ እንግዲህ ባለፉት ሳምንታት በሳዑዲ ኮሻጊ ሆልዲንግ ኩባንያና በሶሪያ ራዲያንት መዋቅሮች መካከል ከሲኖማ ጋር ስትራቴጂካዊ አጋርነት ለመፍጠር ስምምነት ላይ ተደርሶ ይህም በቀን 6000 ቶን የሚይዝ የሲሚንቶ ፋብሪካ ማቋቋም ያካትታል ሲሉ አልፋሊህ በመክፈቻ ንግግራቸው ላይ ተናግረዋል። ከነሐሴ 27 እስከ ጳጉሜ 5 በሚካሄደው በደማስቆ ዓለም አቀፍ ትርኢት ላይ ለመሳተፍ 80 የሳዑዲ ኩባንያዎች መመዝገባቸውን ገልጸዋል። አልፋሊህ እንደዘገበው በሶሪያ ያለው ኢኮኖሚ ተግዳሮቶችን ለማሸነፍና በደማስቆ የሳዑዲ ኢንቨስትመንት ፈንድ እንዲቋቋም ለመደገፍ ዓላማ አድርጓል የተባለው። በተጨማሪም የሶሪያ አዲሱ የኢንቨስትመንት ሕግ ሀገሪቱ በኢንቨስትመንት ላይ የተመሰረተ የወደፊት ሕይወትን ለመገንባት ያላትን ቁርጠኝነት የሚያንጸባርቅ መሆኑም ተዘግቧል። ተመልካቾቻችን፣ ለዛሬ ያዘጋጀውላችሁ የነጃሺ ቢዝነስ የቢዝነስ መረጃዎቻችን የተከታተላችኋቸውን ይመስሉ ነበረ። በመረጃዎቹ ደግሞ እንደተጠቀማችሁ ተስፋ አረጋለሁኝ። ቀጣይ ፕሮግራማችን የሚሆነው የእንግዳ ሰዓት ነው። ወደ እንግዳ ሰዓታችን እመራችኋለሁ። እንግዲህ የእንግዳ ሰዓታችን በባለፈው ሳምንት ከአዋሽ ባንክ አቶ ሁሴን ጋር ያደረግነው ቆይታ ክፍል 2 ነው በዛሬው የምጋብዛችሁ። ከእንግዳ ሰዓታችን ጋር መልካም ቆይታ።
ተመልካቾቻችን፣ ባለፈው ሳምንት ፕሮግራማችን እንግዲህ ከአዋሽ ባንክ የወለድ ነጻ ክፍል የደንበኞች አገልግሎትና የኦፕሬሽን ክፍል ዳይሬክተር ከሆኑት ከአቶ ሁሴን አማን ጋር እንግዲህ ስለ ወለድ ነጻ አገልግሎት ምን ይመስላል የሚለውን እያነሳን ነበረ። እንግዲህ አቶ ሁሴን በድጋሚ ተገናኝተናል። ባለፈው ሳምንት እንግዲህ ሰፋ ያሉ ጉዳዮችን እያነሳን ነበረ። በተለይ ከወለድ ነጻ አገልግሎትና ወለድ ካለው አገልግሎት ያለው ልዩነት ምን ይመስላል የሚለውን በሰፊ እያነሱልኝ ነበረ። ከዛም ባለፈ እንግዲህ ባለፈው ሳምንት ያቋረጥኩት ሀሳብ አለ። እሱም ደግሞ ለአዲስ የቢዝነስ ጀማሪዎች ሊሆን ይችላል ወይም ደግሞ ለነባሮቹ የሚሰጡ አራት አይነት service ኦች አሉ እያሉ ነበረ።
በጣም አመሰግናለሁ። እንግዲህ እንዳልሽው ባለፈው ሳምንት ስለ ባንክ አገልግሎቶች በተለይ Islamic finance፣ Islamic banking ላይ ያሉ product ኦችን በተወሰነ መንገድ አይተናቸዋል። ስለ sales contract እያወራን ነበረ። Sales contract ስር አንድ አራት product ኦች አሉ። አንደኛው ሙራባሃ የምንለው የኮንትራት የ sales contract ውስጥ product አይነት ነው። ሙራባሃ፣ ኢጃራ፣ እስትስና እያልን የምንጠራቸው product ኦች አሉን። ስለዚህ እነኚህ product ኦች ሙዳረባ financing የምንለው አለ ለብቻ፣ እሱ የ owner equity ብለን የምንጠራው ነው። ትንሽ ግልጽ እንዲሆን ብዬ ነው። ስለዚህ ሙራባሃ ማለት ባለፈው እያነሳን ነበረ። የሆነ እቃ ብንገዛ ውሃ፣ ይህንን ውሃ ሙራባሃ modality ከሆነ የምንጠቀመው ውሃውን እንገዛና ለፋይናንስ ለፈለገ ሰው እንሸጥለታለን። ትርፍ ጨምረንበት በሆነ ጊዜ ውስጥ የሚከፍለው ማለት ነው። በዚህ ሂደት ውስጥ ባንክም ደንበኛውም የፋይናንስ አጋር ናቸው እንጂ አበዳሪና ተበዳሪ አይደለም። እየገዛ ነው። ከዛ የገዛውን እቃ እየሸጠ ነው። ምን ጨምሮበት? ትርፍ ጨምሮበት በሆነ ጊዜ ውስጥ ያችን ትርፍና principal amount ኡን ነው የሚከፍሉት ማለት ነው። በ Islamic financing ሙራባሃ የራሱ የሆነ criteria አለው። አንደኛ እቃው መታወቅ አለበት። ውሃ ከሆነ ውሃ፣ ያ የታወቀው እቃ ሀላል መሆን መቻል አለበት። ባንኩ የገዛበት ዋጋ መታወቅ አለበት። ከዛ በኋላ ለደንበኛው ሲሸጥ ደግሞ ስንት ብር ትርፍ እንዳታረፈ አትርፎ እንደሚሸጥለት መታወቅ አለበት። እነኚህ ነገሮች ከተሟሉ ለደንበኛ transfer ያደርጋል ማለት ነው። ይሄ ሙራባሃ financing እንለዋለን። ሌላ ደግሞ ኢጃራ የምንለው አለ። ይሄ ሊዝ ነው። ለምሳሌ ባንኩ የሆነ ማሽነሪ ሊሆን ይችላል፣ መኪና ሊሆን ይችላል። በኢጃራ ፋይናንስ ካደረገ ደንበኛ አገልግሎቱን ነው የሚጠቀመው። ለዛ አገልግሎት ይከፍላል። ይሄ ሊዝ አገልግሎቶች እነኚህ የፋይናንስ አይነት ኢጃራ እንለዋለን። ሌላኛው ደግሞ ሰለም የሚባል የፋይናንስ አይነት አለ። ይሄ advance ነው የምንሰጠው። ለምሳሌ አንዳንድ የ business nature ቀድሞ ፋይናንስ የሚፈልግ አለ። አንድ የኛ ሀገር ያው እንግዲህ 80% plus ገበሬ ነው። ገበሬ ልክ የምርት ጊዜ የሚቸገራቸው ነገሮች አሉ። ምርጥ ዘር ይቸገራል፣ ማዳበሪያ ይቸገራል፣ መሰል ነገሮችን ይቸገራል። ለዛ እኛ ብር እንሰጠዋለን። እሱ ደግሞ እሱን ያመርትና ምርቱን ለእኛ ይሰጠናል። ይሄ የሰለም financing እንለዋለን።
እናንተ እንድትሸጡለት ምርቱን ማለት ነው።
ምርቱን ነው የሚሸጥልን ዋጋ፣ እኛ እቃ ብሩን ነው የምንሰጥለት። ማዳበሪያ ይገዛበታል፣ ምን ይላል፣ ለዛ የሚሆን ምርት ለእኛ ይሰጣል። እኛ ደግሞ ለሶስተኛ አካል እንሸጣለን።
ስለዚህ ቀድሞ ነው ማለት ነው የሚሸጠው።
Advance ነው የምንሰጠው፣ ብር ነው የምንሰጠው ለሰውየው ብር ነው የምንሰጠው። አሁን ቅድም ምን ብዬሻለሁ? በዛኛው ሳምንት የሆነ ሽያጭ ሲደረግ እቃ መሀል መኖር አለበት ብለናል። አሁን ብር ሰጥተን ብር የምንቀበል ከሆነ ጨምረን ትርፍ ጋር ሪባ ይሆናል። ስለዚህ መጀመሪያ ምርጥ ዘር የሚገዛበትን ብር ከሰጠ ነው እሱን ገዝቶ ባቄላ ዝርቶ ምን ብሎ ባቄላ ካመጣ የሆነ amount ባቄላ እንዲያመጣልን ነው የተግባባ ነው በሆነ quality ያንን ባቄላ ነው የሚያመጣልን ማለት ነው። እኛ ገንዘብ ሰጥተን እኛ ያን ባቄላ ላይ ትርፍ አስቀምጠን ለሌላ አካል ስለምንሸጥ ትርፍ እናገኛለን ማለት ነው። ይሄ ሰለም የምንለው የፋይናንስ አይነት ነው። አራተኛው የ financing አይነት እስትስና የምንል ነው። ያው እንግዲህ እስትስና ደግሞ ፕሮጀክት ላይ ነው። ለምሳሌ ፕሮጀክቶች ይኖራሉ አይደለ? ትልልቅ ፕሮጀክቶች፣ mega ፕሮጀክቶች። እነኛ mega ፕሮጀክቶች ባንክ ይወስድና እነዛን ፋይናንስ አድርጎ ጨርሶ መልሶ ሊያስረክብ ይችላል። እንደዚህ አይነት mega ፕሮጀክቶችን የምንጠቀምበት እስቲስና ፕሮጀክት ነው። እሱም የ advance nature አለው። ግን ምንድነው በአጠቃላይ ይሄ የሽያጭ ውል ስር ብዙ product ኦች መኖሩ ነው። አንደኛው መታወቅ ያለበት Islamic finance ውስጥ የሽያጭ ውል የምንለው የውል አይነት አለ። እዛ መሀል ላይ asset መኖር አለበት። እቃ፣ ቁስ፣ subject matter የምንለው ማለት ነው። በዓለም አቀፍ ትልቁን ዘርፍ የሚይዘው ሙራባሃ ነው። ቅድም ያልኩሽ ሙራባሃ ነው። ይሄ የሽያጭ ውል ብለን እንይዘዋለን። ከዛ ሙራባሃ ስር ራሱ ብዙ አይነት ሙራባሃ አይነቶች አሉ። የቤት፣ የመኪና፣ የ business፣ working capital ምናምን እያለ ሙራባሃ ስር ራሱ ብዙ product ኦች አሉ። ግን በአጠቃላይ መታወቅ ያለበት የሽያጭ ውል የምንለው ነው። ይሄ ባንኩ እቃ እየገዛ ለሌላ ሰው አሳልፎ የሚሸጥበት የሽያጭ ውል የሚታሰርበት የፋይናንስ አይነት ሽያጭ ውል or sales contract ብለን የምንጠራቸው እዛ ስር ብዙ የተዘረዘሩ product ኦች አሉ። ሁለተኛው ደግሞ የ partnership contract ነው። ባንኩና ደንበኛው partner የሚሆኑበት። እዚህ ስር basically ሁለት ፋይናንስ አይነት ነው ያለው፣ ሙዳረባና ሙሻረካ። በዛኛው ሳምንት ያወራነው ሙዳረባ financing አይደለም፣ deposit ነው። ደንበኞች ገንዘባቸውን እያመጡ የሚያስቀምጡት። እዚህ ጋር ደግሞ partnership ላይ የመጣው ባንኩ ነው ፈንድ የሚሰጠው ለደንበኛ። ያ ላይ ያወራነው ደንበኛ ነበር ገንዘቡን አስቀምጠው ትርፍ ሲያገኝ ነበሩ። ይሄኛው ላይ ደግሞ ሙዳረባ ባንኩ ገንዘብ ይሰጣል ለደንበኛ። ከዛ ደንበኛ ደግሞ ያንን ገንዘብ ይጠቀምና invest አድርጎ ሰርቶ profit declare አስደርጎ ትርፍ እንከፋፈላለን ማለት ነው። ይሄ ሙዳረባ financing ነው። ኪሳራ ሲመጣ እዚህ ጋር ማን ነው የሚወስደው? ባንኩ ነው የሚወስደው። Profit ስ በተስማማንበት በሙዳረባ ፋይናንስ ካደረግነው ማለት ነው። ይሄ ስለዚህ ሁለት አካላት ነው ያለው ማለት ነው። የገንዘቡ ባለቤት ማን ይሆናል? ባንክ ይሆናል። እውቀቱን ተጠቅሞ፣ skill ኡን ተጠቅሞ ያንን ወደ ስራ አውሎ ትርፍ የሚያመጣው ደንበኛ ይኖራል ማለት ነው። ይሄ ሙዳረባ እንለዋለን። እዚህ ውስጥ መሰረታዊ ነገሮች ሁለት ናቸው። አንደኛ የ profit የትርፍ ክፍፍሉን ratio ቀድሞ ይግባባሉ። ኪሳራ ሲመጣ ደግሞ ኪሳራው ወደ ባንኩ ይመጣል ማለት ነው። በሙዳረባ
ስለዚህ በሙዳረባ
financing ጊዜ ባንኩ ፋይናንስ ያደርጋል፣ ትርፉን ነው የሚጋሩት። ኪሳራ ከመጣ ያ ፋይናንሱን የወሰደ ሰውዬ ሰው እዳ ኪሳራ ሲመጣ ኪሳራው የተረጋገጠ ኪሳራ ከሆነ፣ ለምሳሌ እንዝላል ሆኖ በደንብ ስላልያዘ የተለያየ ነገር ካደረገ ኪሳራ መጥቷል ማለት አይቻልም። Commitment ኡን አልተወጣም። ለዛ ኃላፊነት ይኖርበታል። ያ ደግሞ ሂደት አለው። Audit፣ financial statement አይቶ ምን ብሎ ምን ብሎ ነው፣ ቀላል ነገር አይደለም። ሁለተኛ ሙሻረካ ነው። ቅድም ስታነሽልኝ የነበረው ሙሻረካ ማለት partnership contract ነው። ይሄም ደንበኛና ባንኩ ይግባባሉ። ከዛ በኋላ capital ም contribute ያደርጋሉ። የቢዝነሱን 80% ባንኩ ካዋጣ 20% ኡን ደንበኛ ያዋጣል። ከዛ ሙሻረካ agreement ይገባሉ። ትርፍ ይግባባሉ። ትርፍ 50-50 እንከፋፈላለን። አይ አይደለም፣ ባንኩ 80% ካደረገ ቢዝነሱን ብዙ የሚያስተዳድር ከሆነ maybe ትርፍ መጠን 70 ለደንበኛዬ 30 እኔ እወስዳለሁ ሊል ይችላል። ኪሳራ ሲመጣ ግን በካፒታል መጠናቸው ይከፋፈላሉ። 80% ለምሳሌ 100 ብር ቢከስሩ 80% ባንኩ cover ያደርጋል፣ 20% ደንበኛው cover ያደርጋል ማለት ነው። ስለዚህ ኪሳራ ሲመጣ ይጋራሉ። ቅድም ላይ አንዱ ጋር ሲሄድ ነበር አይደል? ባንኩ ብቻ ስንል ነበር በሙዳረባ ላይ። ይሄኛው ላይ ግን ደንበኛም ሙሻረካ ከሆነ ባንኩም ኪሳራውን share ያደርጋሉ። ትርፉን ደግሞ በተስማሙበት መጠን ላይ share ይደራረጋሉ። ይሄ ሙሻረካ እንላለን። ይሄ partnership contract ነው። ወዳጅ ሆኖ አብሮ ቢዝነሱ ላይ ገብቶ ሙዳረባ ላይ ቢዝነሱን manage ለማድረግ ደንበኛው ብቻ ነው involve የሚያደርገው፣ leader ማድረግ፣ manage ማድረግ እንደዚህ እንደዚህ። ሙሻረካው ላይ ስትመጪ ግን በጋራ ሊሆን ይችላል። ከፍተኛም proportion ደንበኛ ሊይዘው ይችላል። ግን decision making ላይ በጋራ ይገባሉ። ይሄ ሙሻረካ እንለዋለን፣ ሰፋ ያለ ስለሆነ ማለት ነው። እና እንግዲህ በአጠቃላይ ይሄ የ sales contract አየን፣ የ partnership contract አየን። ሌላ ደግሞ የ commitment ኦች አሉ፣ የከፋላ agreement ኦች፣ guarantee። ለምሳሌ የሆነ transaction ሲፈጸም on behalf of ደንበኛ፣ የደንበኛ ቦታ ሆነን ይሄ ደንበኛዬ ይሄንን ነገር ካልተወጣ እኔ ይሄን guarantee ይገባለታለሁ፣ ካልከፈለ እኔ እከፍላለሁ ብለን የምንገባቸው guarantee ዎች አሉ፣ ወካላዎች አሉ። እንደዚህ አይነት ደግሞ ሶስተኛ ዘርፍ ነው። ሌላ ከዚህ ውጭ Islamic finance ላይ international trade አለ። ባንክ ብዙውን ጊዜ import export ሲባል አለ አይደል? እዛ ላይም involve ያደርጋል ማለት ነው። በአጠቃላይ የ Islamic finance ሰፊ ነው።
በምን አይነት መልኩ ነው እንደው involve የሚያደርገው? በተለይ import export ስራዎች ላይ ከውጭ ካሉ ንግዶች ላይ በምን መልኩ?
ለምሳሌ ሰው import የሚያደርግ ሰው የሆነ እቃ import ለማድረግ ሲፈልግ LC create ያደርጋል። ያንን LC ሂደት facilitate ያደርጋል። አሁን ብዙ ጊዜ እኛ ሀገር ላይ import finance ሊወስድ ይችላል። Import financing፣ import ሙራባሃ financing facility እኛ እንሰጠዋለን። ከዛ በኋላ ያንን finance fund ተጠቅሞ LC create አድርጎ እኛ settle አድርገንበት ያመጣል። ብዙ አይነት አለ። CAD፣ LC የሚባሉ ይሄ complex ነገር ነው። ያው ለተመልካቾቻችን ግልጽ እንዲሆን ዘንዳ import ኡ ላይ Islamic finance በብዙ ዘርፍ በፋይናንስ ዘርፍ involve ያደርጋል። Transaction ሂደቱን ለማሳለጥ involve ያደርጋል። Import ስታደርጊ ባንክ ነው በቃ ግዴታ የሚያስፈልገው መሀል ላይ transaction ኦቹን LC የሚባለው፣ CAD የሚባለው፣ TT የሚባሉ ነገሮች አሉ። እነኚህን ነገሮች ባንኮች ናቸው facilitate የሚያደርጉት። ስለዚህ በ Islamic finance ውስጥም ይህንንም facilitate በማድረግም የባንክ ሚና አለ ማለት ነው። ሌላ ደግሞ ኤክስፖርቱ ላይም በዚሁ ልክ ኤክስፖርት ስታረጊ በፋይናንስ ዘርፍ Islamic finance ባንኮች involve ያደርጋሉ። ለምሳሌ እንደ አዋሽ ባንክ ብዙ exporter ኦች ከኛ ጋር ይሰራሉ። ለነዚህ exporter ኦች ለምሳሌ ቡና exporter ኦች ከኛ ጋር ቢሰሩ እኛ facilitate እናደርጋለን፣ ፋይናንስ እናደርጋቸዋለን፣ ቡና እንገዛላቸዋለን በ local። ከዛ እነሱ በዚህ ፈንድ ተጠቅሞ ይገዙና ቡናውን ኤክስፖርት ያደርጋሉ። እዛ የ export financing ኦች ብዙ ናቸው። በሙራባሃ መልክ አለ፣ በቀርድ መልክ አለ። So exporter ኦች ወደ እኛ ባንክ ከመጡ የሚያገኙት የፋይናንስ አይነት አለ። እንደገና ደግሞ ለዚህ ኮንትራት LC፣ CAD ቅድም ስልሽ የነበረው ሂደት አለ። Transaction ኦቹን facilitate እናደርግላቸዋለን፣ በእኛ በኩል ያደርጋሉ። ከዛ ውጭ ያለው የእነሱን ቡና የሚገዛ አካል በእኛ ባንክ በኩል ክፍያ ይፈጽምላቸዋል ማለት ነው። ፋይናንስን በማድረግ transaction ሂደትንም በማሳለጥ የባንክ ሚና ትልቅ ነው። ስለዚህ በአጠቃላይ አዋሽ ባንክ ላይ ሆነን እነኝን ስራዎች እንሰራለን ማለት ነው። አሁን ላይ እያደረግን ያለነው ምንድን ነው? ፋይናንስ እናደርጋለን። ለሚያስቀምጡ ሰዎች ትርፍ እንሰጣቸዋለን። ፋይናንስ ለሚፈልጉ ሰዎች ፋይናንስ እንሰጣቸዋለን። ከዛ ቢዝነሳቸውን ይሰራሉ። Working capital ኦች allocate እናደርግላቸዋለን፣ እንገዛላቸዋለን። ያንን ትርፍ ለእኛም profit እየከፈሉን ቢዝነሳቸውን እየጨመሩ ይሄዳሉ። በራሳቸው ብቻ ከሚሰሩና አጋር የሆነ financial አጋር ሲያገኙ እኩል አይደለም። ያንን እየተወጣን ያለ ነው። በ international trade ም እንዲሁ በ export ኡ በ import ኡ avail እናደርጋለን። በተለይ ደግሞ በሚቀጥለው ጊዜ ያለ ካለ ማህበረሰቡ በደንብ በሰፊው ከባንክ ጋር ቀረብ ብሎ ፋይናንስ እየወሰደ ያለውን ቢዝነስ double እያደረገ ብዙ ስራ አጥነትን እያጠፋ የስራ እድሉን እየፈጠረ ራሱ ደግሞ ተወዳዳሪ ባለሀብት እየሆነ የሚሄድበት እድሎችን በአዋሽ ኢክላስ በኩል የምናመቻች ይሆናል። ለዛ ደግሞ level ኦች አሉ። ለምሳሌ ይሄ financing ኦች collateral ይፈልጋሉ፣ መያዣ ይፈልጋሉ፣ ከፍ ያሉ ናቸው። ለምሳሌ ከዩኒቨርሲቲ የተመረቁ፣ የሆነ ቢዝነስ ለመስራት ሀሳብ ያላቸው፣ እውቀት ያላቸው፣ ትንሽ ቢዝነስ መጀመር የሚፈልጉ፣ ሰፈር ላይ ያሉ እናቶች፣ የሆኑ የሆኑ ቦታ ላይ small scale ትናንሽ ስራ መጀመር የሚፈልጉ ሰዎች፣ ባጃጅ የመሰል ነገር መስራት የሚፈልጉ ሰዎች collateral ላይኖራቸው ይችላል። ለነዚህ ደግሞ በትንሽ ጊዜ ውስጥ ዲጂታል e-ሙራባሃ የምንለው ኤሌክትሮኒክ ሙራባሃ launch እናደርጋለን።
በቅርብ ጊዜ ውስጥ።
በቅርብ ጊዜ ውስጥ አሁን ፕሮጀክቱ ተጀምሮ እየተሄደበት ያለው ሁኔታ ላይ ነው ያለ ነው። ያኔ ብዙ ሰው ብዙ ጊዜ ያለውን ብቻ ነው የሚያግዘው የሚል ነገር ይነሳማል አይደል? እሱ ችግሮችን እየፈታን የምንሄድበት ሁኔታዎች ይኖራሉ። So በአጠቃላይ ቅድም ያነሷቸው ውስጥ ሰፊውን በሙራባሃ ፋይናንስ እያደረግን ነው። ለሚያስቀምጡ ሰዎችም የትርፍ ማጋራት እየሰጠን ያለ ነው።
የተሻለ ነገር እየሰጠን የምንሄድበት እድል ይኖራል ማለት ነው።
ስለዚህ በቀጣይም ደግሞ እንግዲህ ከተመልካቾቻችን ጋር ምናልባትም ትንንሽ ቢዝነሶችን መጀመር የሚፈልጉ፣ ቤትም ቁጭ ብለው የሚገኙም እናቶችም እንግዲህ ከእናንተ ጋር የሚሰሩባቸው እድል ይመቻቻል ማለት ነው።
በትክክል።
እንግዲህ አቶ ሁሴን፣ አሁን ያነሳናቸው አሉ፣ በተለይ የሙዳራባ፣ ሙሻራካ፣ ኢስቲስና አይነት አገልግሎቶች አሉ። አንዳቸው ከአንዳቸው ያላቸው ልዩነትና አንድ ተጠቃሚ ወይም ደግሞ customer ወደ እናንተ ወደ አዋሽ ባንክ መጥቶ እነዚህን account ሲከፍት እነዚህን ነገሮች የማሳወቅና አብሮ ለመስራት የሚሰሩት ነገሮችስ ምን ይመስላሉ የሚለውን ቢነግሩኝ።
በጣም ጥሩ። Financing አገልግሎት ላይ አንደኛው በሚቀጥለው ጊዜ ከምናደርጋቸው ክንውኖች መካከል የዚህ የ awareness creation፣ ስለ financing product ኦች፣ ስለ አገልግሎቶች ማህበረሰቡን የማስተማር የተለያየ session በማዘጋጀት በተለያየ ቦታ ላይ የጀመርንበት ሁኔታ አለ። ባለቀው ማለት የእኛ ፋይናንስ June 30 ነው የምንጨርሰው አይደለም። ባለቀው የባጀት ዓመት ብዙ እንዲህ አይነት ነገሮችን አዘጋጅተናል። ከእናንተ ሚዲያ ጋር በመሆን፣ ሌሎች አካላት ጋር በመሆን፣ ከደንበኞች ጋር ቀጥታ በመገናኘት እንዴት መስራት እንደሚችሉ፣ ምን ምን አይነት አገልግሎቶች እንዳለን በራሪ ጽሁፎች ሚዲያ ላይ promote በማድረግ እነኝህን ነገሮችን በሚቀጥለው ጊዜ በደንብ የምንሰራበት ሁኔታዎች ይኖራሉ። ከዚህ በተጨማሪ ደግሞ ማህበረሰቡ የሚከታተለው የ platform ላይ እያንዳንዱን ነገሮች ሰፋ ባለ መልኩ እያስተማርን የምንሄድበት ሁኔታዎች ይኖራሉ። በመጨረሻም የተለያየ institution ኦች አሉ። ሙስሊሙ አካባቢ መጅሊስ አለ። አዋሽ ኢኽላስ ከመጅሊስ ጋር ያለው ብዙ ስራዎች አሉት፣ እንደ አጋር ሆኖ እየሰራ ያለው። በዚህ በኩል ማህበረሰቡ በደንብ ስለ ፋይናንስ እያወቀ እንዲሄድ፣ ራሱ እንዲህ አይነት institution ኦቹን ደግሞ ወደ ፋይናንስ በማምጣት ራሳቸውም እየሰሩ ማህበረሰቡንም እያስተማሩ የሚሄዱበት ሁኔታዎች በሚቀጥለው ጊዜ እየተፈጠሩ ይሄዳሉ። በተለይ በ25 26 ለማህበረሰባችን ብዙ የ awareness creation፣ የግንዛቤ ማስጨበጫ ፕሮግራሞች ይኖሩናል። በሚዲያም በአካልም face to face ም፣ ስለዚህ በበራሪ ጽሁፍም በዚህ ሁኔታ እያስተማርን እንሄዳለን ብዬ አምናለሁ።
እንግዲህ ተጠቃሚዎች ሙስሊሙ ማህበረሰብ ማለት ነው እነዚህን አገልግሎቶች በደንብ እንዲያውቋቸው ከማድረግ አንጻር በተለይም ደግሞ ከኡለማዎችም ሊሆኑ ይችላሉ ከዘርፉ ባለሙያዎች ጋር በምን አይነት መልኩ ነው እየሰራችሁ ያላችሁት እናንተ?
በጣም አመሰግናለሁ። እኛ አዋሽ ኢኽላስ ጠንካራ የሆነ የሸሪያ አማካሪ ኮሚቴ አለው። በሚቀጥለው ጊዜ አንዱ የኛ እንሰራቸዋለን ብለን ከለየናቸው መካከል ጠንካራ የሆነ የሸሪያ አማካሪ መማክርት ጉባኤ አሁን ካለበት ማጠንከር ነው። ይሄ ሲባል ምን ማለት ነው? ለምሳሌ እኛ ኢትዮጵያ ሰፊ ነች። ምስራቁ የማህበረሰብ ክፍል፣ ምዕራቡ፣ ሰሜኑ፣ ምኑ culture ኡ፣ ባህሉ፣ ሁኔታው ይለያያል። ስለዚህ ለዚህ ማህበረሰብ እያንዳንዱ ስራ ላይ ፈትዋ ያስፈልገዋል። ለዛ ሊመጥን የሚችል፣ ማህበረሰቡን ሊረዳ የሚችል የሸሪያ መማክርት ጉባኤ፣ ጠንካራ የመማክርት ጉባኤ ለመገንባት እየሰራን ያለ ነው። ለምሳሌ አፋር አካባቢ ያለው ማህበረሰብ ብናይ ግመል አለው፣ ፍየል አለው፣ ብዙውን ጊዜ ወተት አለው። እዚህ አካባቢ ላይ ማህበረሰቡ እንዴት መነቃቃት ይችላል? ሰው እንዴት ፋይናንስ አግኝቶ የግመል ወተት ይነግድ? እንዴት በጎችን ፍየሎችን እንትን ይበል? እዚህ ማህበረሰቡ እንዴት ይሂድ? ሸሪዓ መማክርት ጉባኤው አቅጣጫ እየሰጠ ይሄዳል። ስለዚህ ማህበረሰብ የሚያውቅ ዑለማ ከዚህ አካባቢ ያስፈልጋል ማለት ነው። ለዛ area ማህበረሰብ contribute ሊያደርጉ የሚችሉ፣ ማህበረሰቡን በደንብ የሚያውቁ፣ የዲን እውቀትም ያላቸው ጠንካራ የሆነ ሸሪዓ መማክርት ጉባኤ በተለያየ level headquarter ላይ ሆኖ አጠቃላይ ሸሪዓ governance ኡን የሚመሩ የሸሪዓ መማክርት ጉባኤ ይኖረናል። ከዛ ባለፈ ደግሞ አካባቢን መሰረት አድርጎ ደግሞ ፈትዋ የሚሰጡ፣ ማህበረሰቡን የሚያነቃቁ፣ ለማህበረሰብ ስለ Islamic finance ከሸሪዓ የወጣ ነው ብለንልህ ያንን ለማህበረሰቡ ማስተማር የሚችሉ ጠንካራ የመማክርት ጉባኤ በየ level ኡ እናቋቁማለን ማለት ነው። ከዛ ባለፈ ደግሞ ከተለያየ stakeholder ጋር ሆነን የምናዘጋጃቸው መድረኮች ይኖራሉ። ለምሳሌ መጅሊሶች ለሆነ ማህበረሰብ ኢኮኖሚ አስፈላጊ መሆኑን ያምናሉ። ስለዚህ ከፌዴራል ጋር ሆነን የምናዘጋጀው ነገር ይኖራል። ከ regional መጅሊስ፣ ከክልል መጅሊሶች ጋር፣ ከዞን ጋር የ session ፕሮግራም የምናዘጋጅበት ይኖራል። ለምሳሌ ኤክስፖርት ላይ አፋር አካባቢ ያለው ማህበረሰብ በቂ የሆነ ፍየል stock ካለው ወይ መልክ ካለው እንዴት ኤክስፖርት ማድረግ ይችላል? ስለዚህ ከስጋ ላኪዎች ማህበር ጋር ሆነን ማህበረሰቡ ዘንዳ session እናዘጋጃለን ማለት ነው። ይሄ ማነሳው ነገር በተጨባጭ ያለ ነው። ለምሳሌ በቅርብ ጊዜ የምናዘጋጀው ነገር ይኖራል። እንዲህ እንዲህ አይነት ነገሮች እናደርጋለን። ያ ላይ ደግሞ stakeholder ኦች አሉን፣ ባለድርሻ አካላት ሚዲያም አንዱ ነው። So ለዚህ ሁሉ የሸሪዓ ማዕቀፉ ጠንካራ መሆን መቻል አለበት። ለዛ ትልልቅ ስራዎችን ባንካችን እየሰራ ይገኛል። በዚህ ሂደት እንሄዳለን።
ለሙስሊሙ ማህበረሰብ በተለይም በገጠር ያለውና ለነዚህ ለሙዳራባ ሙሻራካ ለሚሉትና ለሌሎች Islamic finance አገልግሎት ብዙም እውቀቱም ግንዛቤውም ለሌላቸው ሰዎች በደንብ እየቀረባችሁ እያስተማራችሁ ወደ እናንተ እያመጣችኋቸው ነው ማለት ነው።
በትክክል።
እንግዲህ አቶ ሁሴን አማን፣ አዋሽ ባንክ ለወደፊት የሚሰራቸው ስራዎች አሉና እነዛን ስራዎች እንግዲህ ከሰራ በኋላ በድጋሜ ተገናኝተን እዚሁ መድረክ ላይ ምን ምን ስራዎች ተሰሩ፣ ምንስ አይነት ለውጦች ተገኙ የሚለውን ደግሞ በስፋት የምናወራበት ይሆናል። ምናልባት ፕሮግራሜን ከመዝጋቴ በፊት ግን ለተመልካቾቻችን ቀረ የሚሉት ነገር ካለ ወይም ማስተላለፍ የሚፈልጉት ነገር ካለ እድሉን ልስጦት።
በጣም አመሰግናለሁ። የመጨረሻ መልእክቴ እንግዲህ ለእኛ ማህበረሰብ ማስተላለፍ የሚፈልገው አዋሽ ኢክላስ በመላ ሀገሪቱ 980 ቅርንጫፎች በላይ አለው። በእነዚህ ቅርንጫፎች አጠቃላይ የወለድ ነፃ አገልግሎት እየሰጠ ይገኛል። እኛ ማህበረሰብ ያለውን ገንዘብ ወደ ባንኩ በማምጣት በማስቀመጥ ብቻ በቂ አይደለም። ፋይናንስ በመጠየቅ ቢዝነሶቹን እያየ ሀላል የሆኑ ዘርፎች ላይ ከኛ ጋር ሆኖ ፋይናንስ እየወሰደ እንዲሰራ፣ ጠንከር ብሎ ኢኮኖሚ ላይ ሚና እንዲኖረው እመክራለሁ። በተጨማሪ ደግሞ import ኡ ላይ የሚሰሩ፣ ኤክስፖርቱ ላይ የሚሰሩ ጀማሪ exporter ኦች ወደኛ ቀረብ በማለት ማግኘት ያለባቸውን ነገር ከኛ ጋር ሆኖ እያገኙ ቢዝነሳቸውን እያስፋፉ ለመጪው ጊዜ የተሻለ ቢዝነስ ቁመና እንዲኖራቸው ከኛ ጋር የ financial አጋሪነቱን ሚና እኛ እየተጫወትን የተሳካ ቢዝነስ ጊዜ እንዲኖረን ሁሉም ማህበረሰብ ወደ እኛ እንዲመጣ ከወዲሁ ጥሪ አቀርባለሁ። በደንብ አመሰግናለሁ።
እኔም በድጋሜ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ከነጃሺ ቲቪ ጋር ቆይታችሁን እያደረጋችሁ ነጃሺ ቢዝነሳችንን እየተከታተላችሁን ትገኛላችሁ። አሁንም በያላችሁበት መልካም ቆይታ። ተመልካቾቻችን፣ አጫጭር የቢዝነስ መረጃዎችን ቀዳሚ ያደረግን፣ ከእንግዳችን ጋር ቆይታ አደረግን። አሁን ደግሞ ለስንብት መጥተናል። እንግዲህ በዛሬው የነጃሺ ቢዝነስ ፕሮግራማችን እጅግ እንደተደሰታችሁ በብዙ እንዳተረፋችሁ ተስፋ አደርጋለሁኝ። ቅድም መግቢያ ላይ እንዳልኩት ምናልባት አዳዲስ የቢዝነስ ሀሳብ ካላችሁ ወይም የተለያየ ድርጅት ያላችሁ ተቋማት ከነጃሺ ቢዝነስ ጋር አብሮ መስራት የምትፈልጉ በሙሉ ከዚህ ከስር ባለው ስልክ ቁጥር ደውላችሁ ንገሩን። እኛ ደስ ብሎን እንቀበላችኋለን። የዛሬው ነጃሺ ቢዝነሳችን የተከታተላችሁትን ይመስል ነበረ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ደግሞ እኔ ዙበይዳ ሀሰን ነኝ። ቀጣይ ሳምንት በሌላ የነጃሺ ቢዝነስ ፕሮግራማችን እስከምንገናኝ ድረስ በያላችሁበት መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።